በኢትዮጵያ አመሻሽ ውስጥ የሰዓቱን የሀቅና ሳቅ ሚዲያ የአማርኛ ዜና ይዘንላችሁ ቀርበናል። ከሀገር ውስጥና ከውጭ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። ከሀገር ውስጥ መረጃዎቻችን ስንጀምር የታላቁ ህዳሴ ግድብ የተጋረጠበትን አደጋ ሙሉ ተቋቁሞ በምረቃ ዋዜማ ላይ መሆኑን፣ የመውሊድ በዓል በደማቅ ሁኔታ በሁሉም የሀገራችን ክፍሎች መከበሩን፣ በአዲስ ዓመት ለሚከበሩ በዓላት በቂ ምርት ወደ ገበያ መግባታቸውን፣ ህገወጥ እርድ ፍጹም መከልከሉንና ሌሎች ዜናዎችንም አካተናል። በመጀመሪያም
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ታላቁ የህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ እስካሁን ድረስ በርካታ ዲፕሎማሲያዊ ጫናዎችን ተሻግሯል። እንደ ምሁራን ገለጻ የታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ ከጎረቤት ሀገራት ጋር ያላትን የኢነርጂ ዲፕሎማሲ የሚያጠናክር መሆኑን ይገልጻሉ። ታላቁ ህዳሴ ግድብን አስመልክቶ ኢትዮጵያ የሄደችበት የዲፕሎማሲ ጉዞ ጫናዎች የነበሩበት ቢሆንም ድልን የተቀናጀንበት ነበር። የታላቁ ህዳሴ ግድብ ፕሮጀክት ብቻ ሳይሆን የጂኦፖለቲካልን የፖለቲካ የዲፕሎማሲ መሳሪያ መሆኑን እንዲሁም ግድቡ የሚያመነጨው ኃይል የተፋሰሱ ሀገራትን ተጠቃሚ የሚያደርግ መሆኑም ይታመናል። የህዳሴ ግድብ የራሳችንን የተፈጥሮ ሀብት ሳንጠቀም እንደተጠቀምን ቆጥረን የነበርንበትን ምዕራፍ መቀየር የቻለ ሀገራዊ ታላቅ ፕሮጀክታችን ነው። በዓለም አቀፍ ግንኙነታችንም ውስጥ በህግና በአሰራር ተከትለን የነበረውን የራሳችንን የተፈጥሮ ሀብት ለመጠቀም የሄድንበት ርቀት መንቃታችንን ያሳያል። የታላቁ ህዳሴ ግድብ የቅኝ ግዛት ውልን ሽሮ የጋራ ተጠቃሚነትን ለማረጋገጥ የተቻለበት ሲሆን ስኬታማ የድርድር ሂደት ኢትዮጵያ ማካሄዷንም ያሳየ ነበረ። ታላቁ የኢትዮጵያን ኩራትና የአንድነት ውጤት የሆነው የህዳሴ ግድብ መስከረም 1 ከመባሉ በፊት ጳጉሜ ይመረቃል። ይህ የህብረ ብሔራዊ አንድነታችን ዳግም አድዋችን የድል የአብሮነት ውጤት ተደርጎ ሊወሰድ ይገባል። የጤና ሚኒስቴር የ2017 በጀት ዓመት የእቅድ አፈጻጸምና የ2018 እቅድ ላይ የውይይት መድረክ አካሂዷል። በአዳማ ከተማ የተካሄደው የጤና ሚኒስቴር የ2017 በጀት ዓመት የጤና ስርዓት ኢኖቬሽንና ጥራት ማሻሻያ አፈጻጸም ግምገማና የ2018 እቅድ ማስተዋወቅ መድረክ መሆኑም ተጠቁሟል። ባለፉት አስርት ዓመታት ሚኒስቴሩ የሕክምና አገልግሎት ተደራሽነትን፣ ጥራትና ፍትሐዊነትን ለማሻሻል በርካታ ስትራቴጂክ ኢኒሼቲቮች በመተግበር በአገልግሎት አሰጣጦቹ ላይ አበረታች ውጤት እያመጣ መሆኑን በመድረኩ ተገልጿል።
በውይይት መድረኩ ላይ 30 ዓመታት ሲያገለግል የቆየው የጤና ፖሊሲን በአዲስ መተካቱ የተገለጸ ሲሆን፣ አዲሱ ፖሊሲ የጤና ስርዓትና አገልግሎት ጥራትን፣ ፍትሐዊነትና ተደራሽነት ለማሻሻል የሚረዳ ነውም ነው የተባለለት። በመድረኩ የጤና ሚኒስቴር ዶክተር መቅደስ ዳባ፣ የጤና ሚኒስቴር ዴታ ሳህራላ አብዱላሂ፣ የክልሉ ጤና ቢሮ ኃላፊዎች፣ የኤጀንሲዎችና ሆስፒታል ኃላፊዎች እንዲሁም ሌሎች ባለድርሻ አካላት ተገኝተዋል። በተጠናቀቀው በጀት ዓመት በርካታ ተግባራት የተከናወኑበትና ብዙ እውቅናዎች የተገኙበት የስኬት ዓመት እንደነበረ ተገለጸ። የአማራ ክልል ባህልና ቱሪዝም ቢሮ የ2017 በጀት ዓመት የዕቅድ አፈጻጸም ግምገማና የ2018 በጀት ዓመት የዕቅድ ትውውቅ መርሃ ግብር አካሂዷል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋዬ የ2017 በጀት ዓመት ብዙ መሰናክሎች የታለፉበት ዓመት ነው ብለዋል። ኃላፊው ችግሩን ለመሻገር ጠንካራ ስራ መሰራቱንም ነው የጠቆሙት። የተጠናቀቀው በጀት ዓመት በርካታ ተግባራት የተከናወኑበትና ብዙ እውቅናዎች የተገኙበት የስኬት ዓመት እንደነበረም አስታውሰዋል። አማራ ክልል በቱሪዝም መዳረሻነቱ ድንቅ ምድር እንደሆነም ቢሮ ኃላፊው አብራርተዋል። አማራ ክልል እልፍ ጸጋዎች የሚዳሰሱ እና የማይዳሰሱ የቱሪዝም መዳረሻዎች ያሉት ክልል መሆኑን ያብራሩት ኃላፊው ይህንን ሀብት በመጠቀም በኩል በትኩረት መሰራት እንደሚገባም አብራርተዋል። ቢሮ ዓመታዊ የእቅድ አፈጻጸምና እቅድ ትውውቅ መድረኩንም አካሂዷል። ህገወጥ እርድ ማከናወን በጥብቅ የተከለከለ መሆኑን የአዲስ አበባ ደንብ ማስከበር ባለስልጣን አስታወቀ። የአዲስ አበባ አስተዳደር ደንብ ማስከበር ባለስልጣን ከአዲስ አበባ ከተማ አስተዳደር ቄራዎች ድርጅትና ከከተማ አስተዳደሩ ንግድ ቢሮ ጋር መጪውን አዲስ ዓመት ምክንያት በማድረግ የሚፈጸም ህገወጥ እርድን ለመከላከል ያለመ የውይይት መድረክ አካሂዷል። በውይይት መድረኩ የተገኙት የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ እንደተናገሩት ጤንነቱ የተጠበቀ እርድን ማከናወን ቅድሚያ የሚሰጠው ጉዳይ መሆኑን አጽንኦት ሰጥተውበታል። ቄራዎች ድርጅት ጤንነቱ የተጠበቀ ስጋ ለህብረተሰቡ ተደራሽ ለማድረግና ዘመናዊ የእርድ አገልግሎት ለመስጠት ከፍተኛ ጥረት እያደረገ እንደሚገኝም ተናግረዋል። ቀልጣፋ የእርድ አገልግሎት ለህብረተሰቡ ለመስጠት ቅንጅታዊ አሰራር ተግባራዊ ማድረግ እንደሚገባም አንስተዋል። ከእርድ እስከ ስርጭት የስጋ ደህንነት የተጠበቀ እንዲሆን ህብረተሰቡ የእንስሳ እርድ አገልግሎት ሲፈልግ የቄራዎች ድርጅት መጥቶ ተጠቃሚ እንዲሆንም አሳስበዋል። በድብቅ የሚከናወንን ህገወጥ እርድ ከፍተኛ ቁጥጥር በማድረግ ከመከላከል ባሻገር በተግባሩ የሚሳተፉ አካላትን ተጠያቂ ማድረግ እንደሚገባም አንስተዋል። ህገወጥ እርድ ከሚያመጣው የጤና ችግር በተጨማሪ የከተማዋን ንጽህና በከፍተኛ ደረጃ የሚበክል በመሆኑ ይህንን ለመከላከል ግንዛቤ መፍጠርና ተጠያቂነትን ማስፈን ላይ ስራ መሰራት ያስፈልጋልም ብለዋል። ለቤተሰብ ፍጆታ በግል የሚደረግ እርድ እንዳልተከለከለ፣ ነገር ግን በንጽህና እና በከፍተኛ ጥንቃቄ መደረግ እንዳለበትም በውይይቱ ተነስቷል። የኢትዮጵያ አየር መንገድ ለኤርባስ ኤ 351 ሺህ ግዢ 153 ሚሊዮን ዩሮ ብድር አገኘ። አየር መንገዱ ኤርባስ ኤ 351 ሺህ አውሮፕላንን ለመግዛት በዩኬ ኤክስፖርት ፋይናንስ UKF የተደገፈ የ153 ሚሊዮን ዩሮ የብድር ስምምነት ነው የተፈራረመው። ይህ ስምምነት አየር መንገዱ በአፍሪካ ውስጥ የላቁ አውሮፕላኖች ግንባር ቀደም ኦፕሬተር ሆኖ አቋሙን በማጠናከር በአየር መንገዱ እየተካሄደ ባለው የበረራ ማስፋፋትና በማዘመን ላይ ትልቅ እርምጃ እንደሆነም ተገልጿል። ይህ ልዩ ኤ351,004 አውሮፕላኖችን ለኢትዮጵያ አየር መንገድ ለማቅረብ የተደረገ ስምምነት አካል ሲሆን የመጀመሪያው በህዳር 2024 መረከቡ አየር መንገዱ የዚህ ሞዴል የመጀመሪያ አፍሪካዊ ያደርገዋል። ሁለተኛውና ሶስተኛው ኤ351 ሺዎች በታህሳስ 2024 እና በጃንዋሪ 2025 የተረከበ ሲሆን አራተኛውን ደግሞ በቅርቡ ይረከባል ተብሎም ይጠበቃል።
በ2018 አዲስ ዓመት ለሚከበሩ በዓላት በቂ ምርት ወደ ከተማዋ ማስገባቱን የአዲስ አበባ ንግድ ቢሮ አስታወቀ። የአዲስ አበባ ንግድ ቢሮ ኃላፊ ሀቢባ ስራጅ አዲስ ዓመት ያለውን የገበያ አቅርቦትና ቁጥጥርን በሚመለከት ለመገናኛ ብዙሃን በዛሬው ዕለት መግለጫን ሰጥተዋል። ለመስከረም የዘመን መለወጫ በዓል በሁሉም የከተማዋ አካባቢዎች የአቅርቦትና የህገወጥ ንግድ ቁጥጥር ግብረ ኃይል ተቋቁሞ የቅድመ ዝግጅት ስራ መሰራቱንም አስታውቀዋል። በተሰራው የቅድመ ዝግጅት ስራ መንግስት በሚያስተዳድራቸው በ10 የገበያ ማዕከላት፣ በ219 የቅዳሜና እሁድ ገበያዎችና በ20 ባዛሮች ላይ የተለያዩ ምርቶች በስፋት መግባታቸውንም ተናግረዋል። ለዘንድሮ የአዲስ ዓመት በዓል የቀረበው ምርት ባለፈው ዓመት ከቀረበው ጋር የ25% ብልጫ አለውም ብለዋል። በገበያ ማዕከላት የቀረቡ ምርቶች 30% ሲሆኑ ቀሪው 70% በነፃ ገበያ የሚቀርብ መሆኑንም አመላክተዋል። ከምርት አቅርቦት በተጨማሪ መጋዘን ውስጥ ክምችት እንዳይኖር ክትትልና ቁጥጥር ይደረጋልም ነው ያሉት ወይዘሮ ሀቢባ ስራጅ። በህገወጥ ደላላ፣ ባዕድ ነገር በሚቀላቅሉ፣ ጊዜ ያለፈባቸው ምርቶችን ወደ ገበያ በሚያስገቡ፣ ዋጋ በሚጨምሩ ነጋዴዎች ላይ ጥብቅ ክትትልና ቁጥጥር እንደሚደረግም ጠቁመዋል። በአጠቃላይ ከተማ አስተዳደሩ በመስከረም ወር ለሚከበሩ በዓላት በቂ ምርት ወደ ከተማዋ ማስገባቱም ነው የተገለጸው። 1500ኛው የነቢዩ መሐመድ የልደት በዓል በአንዋር መስጊድ ተከብሯል። በዓሉ ላይ የእምነቱ ተከታዮች በማለዳ በአንዋር መስጂድ በመገኘት በተለያዩ ሃይማኖታዊ ስነ ስርዓቶች በዓሉን አክብረውት ውለዋል። በታላቁ የአንዋር መስጂድ በተከበረው በዓል ላይ የመጅሊስ ከፍተኛ አመራሮች፣ የእምነቱ ተከታዮች፣ ዑለማዎችና ጥሪ የተደረገላቸው እንግዶችም ታድመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት የእንኳን አደረሳችሁ መልእክት ማስተላለፋቸው ይታወሳል። ወደ ውጭ ዜናዎች ስናልፍ ዩክሬን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጋር በሞስኮ ለመገናኘት ያቀረቡትን ሀሳብ ውድቅ አደረጉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ጋር በሞስኮ ለመገናኘት ያቀረቡትን ሀሳብ ዩክሬን ውድቅ አድርጋለች። ዘለንስኪ የሰላም ድርድር ለማድረግ ወደ ሞስኮ መምጣት እንደሚችሉ ቭላዲሚር ፑቲን በቤጂንግ ለጋዜጠኞች ገልጸውም ነበር። ስብሰባው በጥሩ ሁኔታ ከተዘጋጀና አዎንታዊ ውጤትን ካስገኘ ብቻ እንደሚካሄድም በወቅቱ ተናግረው ነበር። ይሁን እንጂ የዩክሬን የውጭ ጉዳይ ሚኒስትር አንድሬ ሲቢጋ በኤክስ ገጻቸው ላይ በሞስኮ የሚደረግ ስብሰባ ተቀባይነት የለውም በማለት ፑቲን ሁሉንም ሰው የሚያበሳጩ ሀሳቦችን እያቀረቡ ነው ሲሉ ወቅሰዋቸዋል። አንድሬ ሲቢጋ በአሁኑ ወቅት ቢያንስ ሰባት ሀገራት ፑቲንና ዘለንስኪን ለማገናኘት ዝግጁ ናቸው። ዘለንስኪም ለዚህ በማንኛውም ጊዜ ዝግጁ ናቸው። ሆኖም ግን ፑቲን ሆን ብለው ተቀባይነት የሌላቸውን ሀሳቦች ማንሳትን ቀጥለዋል ሲሉም ተናግረዋል። በኦሃዮ ግዛት በሶስት ኢትዮጵያውያን ላይ ጥቃት የፈጸመው ግለሰብ ሕይወቱ ማለፉ ተሰማ። በሲንሲናቲ ከተማ ሶስት ኢትዮጵያውያንን በጥይት ገድሎ ራሱን ለማጥፋት የሞከረው የ26 ዓመቱ ሳሙኤል ኤሪክሰን በሆስፒታል ውስጥ ሕይወቱ ማለፉ ተገልጿል። ሟቾቹ የ27 ዓመቱ በእምነት ደረሰ፣ የ22 ዓመቷ ኤደን አዱኛና የ20 ዓመት እህቷ ፌቨን አዱኛ ሲሆኑ እሁድ ዕለት በደረሰባቸው ጥቃት መገደላቸውን ፖሊስ አረጋግጧል። ጥቃቱን ከፈጸመ በኋላ ራሱ ላይ ሽጉጥ ተኩሶ የነበረው ሳሙኤል ኤሪክሰን በሕክምና ሲረዳ ከቆየ በኋላ ሕይወቱ አልፏል። ፖሊስ እንደገለጸው የግድያው ምክንያት እስካሁን ያልታወቀ ሲሆን የምርመራ ሂደቱ እንደቀጠለ ነው። የተወደዳችሁና የተከበራችሁ የሀቅና ሳቅ ሚዲያ ወዳጆች፣ የሀገር ውስጥና የውጭ መረጃዎቻችን የተከታተላችሁትን ይመስል ነበረ። ቀሪ የሀቅና ሳቅ ሚዲያ ዝግጅቶቻችን እንደቀጠሉ ናቸው። መልካም ጊዜ ይሁንላችሁ።